ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። በርካታ ቁጥር ያላቸው የሽብር ቡድኑ ታጣቂዎች በሰላማዊ መንገድ እጅ ሰጡ። የመሬት አስተዳደር ስርዓት ለመዘርጋት የሚያስችል የመሬት አጠቃቀም ረቂቅ ፖሊሲ ተዘጋጀ። መስከረም 11 2018 ዓ.ም ከቀኑ 9 ሰዓት እስከ ሌሊቱ 9 ሰዓት ተኩል ድረስ ከሲቢኢ ብር አገልግሎት በስተቀር ሌሎች አገልግሎቶች እንደሚቋረጡ የኢትዮጵያ ንግድ ባንክ አስታወቀ። ሀፍቱ ኪሮስን ጨምሮ በርካታ የአካባቢው የዞንና የወረዳ አመራሮች በአፋር ክልል ድንበር አካባቢ የሚንቀሳቀሰውን የትግራይ የሰላም ኃይል እንደተቀላቀሉ ተገለጸ። ወደ ከፍተኛ የትምህርት ተቋማት ለሚገቡ ተማሪዎች የግብር ከፋይ መለያ ቁጥር እየተሰጠ መሆኑ ተገለጸ። የግብፅ ፈርዖን አምባር ከፍተኛ ጥበቃ ከሚደረግለት ካይሮ ሙዚየም ተሰረቀ። ዶናልድ ትራምፕ አሜሪካ ከዓመታት በፊት ለቃው ወደ ወጣችው አፍጋኒስታን ልትመለስ መሆኑን ገለጹ። በርካታ ቁጥር ያላቸው የሽብር ቡድኑ ታጣቂዎች በሰላማዊ መንገድ እጅ እንደሰጡ ተገለጸ። የተሰለፉበት ዓላማ ስህተት መሆኑንና ሕዝብን የሚጎዳ ተግባር መሆኑን የተገነዘቡ በርካታ የኦነግ ሸኔ ታጣቂዎች በምስራቅ ቦረና ዞን ለሚገኘው ኮር ሰራዊት በሰላማዊ መንገድ እጅ እየሰጡ እንደሆነ ተነገረ። የደቡብ እዝ ኮር ሰራዊት የቀጣናውን ሰላምና ደህንነት ለማረጋገጥ ግዳጁን በብቃት እየተወጣ መሆኑን በማስታወስ በቀጣናው የሚንቀሳቀሰውን ርዝራዥ ጸረ ሰላም ኃይሎችን ለማጽዳት ሰራዊታችን ቀን ከሌት በትኩረት እየሰራ ስለመሆኑም ተነግረዋል። የሰራዊቱ የመረጃ መኮንን እንደተናገሩት ቡድኑ ከታሪካዊ ጠላቶቻችን ጋር በማበር አካባቢውን የትርምስ ቀጣና በማድረግ በሕዝብና መንግስት የተጀመሩ መሰረተ ልማቶችን ለማደናቀፍ ሲሰራ እንደነበር አመላክተዋል። በሰላማዊ መንገድ እጃቸውን ከሰጡት የቡድኑ ታጣቂዎች መካከል ጃል አደራ ይምበልና ጃል አሌማ ኮያ በተሳሳተ ዓላማ ሕዝብና ሀገርን በሚጎዳ ተግባር ላይ በመሰማራታቸው መጸጸታቸውን ገልጸው የሰላም አማራጭን መርጠው ለሰራዊቱ እጃቸውን መስጠታቸውን ተናግረዋል። የመሬት አስተዳደር ስርዓት ለመዘርጋት የሚያስችል የመሬት የአጠቃቀም ረቂቅ ፖሊሲ ተዘጋጀ። የመሬት አስተዳደር ስርዓት ለመዘርጋት የመሬት አጠቃቀም ፖሊሲ land use policy ረቂቅ መዘጋጀቱ ተገልጿል። ከዚህ ቀደም በመሬት አጠቃቀም ላይ በአገር አቀፍ ደረጃ ፖሊሲ አለመኖሩ ተቋማት የተቀናጀ አሰራር እንዳይኖራቸው ማድረጉን በግብርና ሚኒስቴር የገጠር መሬት አስተዳደርና አጠቃቀም መሪ ስራ አስፈጻሚ አቶ ትዕግስቱ ገብረ መስቀል ተናግረዋል። የተዘጋጀው ረቂቅ ፖሊሲ የትኛውን መሬት ለየትኛው አገልግሎት መጠቀም እንደሚገባ በጥናት ተግባራዊ ለማድረግ እንደሚያግዝ የገለጹት አቶ ትዕግስቱ ለእርሻ፣ ለፋብሪካና ለመሬት ግንባታ የሚውለውን መሬት እንዴት መጠቀም እንደሚቻል የሚደነግግ መሆኑን አስረድተዋል። የመሬት አጠቃቀም ፖሊሲ አለመኖር በሀገሪቱ ከፍተኛ የመሬት ሽሚያ እንዲኖር ማድረጉንና ለእርሻ አገልግሎት መዋል የነበረበት መሬት ለሌሎች አገልግሎቶች በማዋሉ የግብርና ምርቶች እንዲቀንሱ ምክንያት እንደሆነ፣ ይህንንም ችግር ለመቅረፍ ምርትን ማሳደግ ቀዳሚ ስራ ቢሆንም ፖሊሲውን ማጽደቅና ወደ ስራ ማስገባት ትኩረት እንደሚሻው ጠቁመዋል። ከመስከረም 11 2018 ዓ.ም ጀምሮ ከቀኑ 9 ሰዓት እስከ ሌሊቱ 9 ሰዓት ተኩል ድረስ ከሲቢኢ ብር አገልግሎት በስተቀር ሌሎች አገልግሎቶች እንደሚቋረጡ የኢትዮጵያ ንግድ ባንክ አስታወቀ። ከሲስተም ማሻሻያ ስራ ጋር በተገናኘ እሁድ መስከረም 11 2018 ዓ.ም ከቀኑ 9 ሰዓት እስከ ሌሊቱ 9 ሰዓት ተኩል ድረስ ከሲቢኢ ብር አገልግሎት በስተቀር ሁሉም የባንኩ የዲጂታል የክፍያ አማራጮች ማለትም የ mobile banking፣ internet banking፣ ATM ማሽኖች እንዲሁም የ POS ማሽኖችና በ core banking የሚሰጡ አገልግሎቶች core banking service በጊዜያዊነት ይቋረጣል።
የኢትዮጵያ የንግድ ባንክ በተወሰኑ አገልግሎቶች ላይ ከመስከረም 19 2018 ዓ.ም ጀምሮ ተግባራዊ የሚደረግ የአገልግሎት ክፍያ ዋጋ ላይ ጭማሪ ሊያደርግ መሆኑን ማሳወቁ ይታወሳል። ሀፍቱ ኪሮስን ጨምሮ በርካታ የትግራይ ደቡባዊ ዞን የወረዳ አመራሮች በአፋር ክልል ድንበር አካባቢ የሚንቀሳቀሰውን የትግራይ የሰላም ኃይል የተባለውን ታጣቂ ቡድን እየተቀላቀሉ መሆኑ ተገለጸ። በቅርቡ ከስልጣን የተነሱትን የደቡብ ትግራይ ዞን አስተዳዳሪ ሀፍቱ ኪሮስን ጨምሮ በርካታ የአካባቢው የዞንና የወረዳ አመራሮች በአፋር ክልል ድንበር አካባቢ የሚንቀሳቀሰውን የትግራይ የሰላም ኃይል የተባለውን ታጣቂ ቡድን እየተቀላቀሉ መሆኑ ተነግሯል። በጊዜያዊ አስተዳደሩ ላይ ተቃውሞ ያነሱና በአስተዳደር ለውጡ ያልተደሰቱ ከ15 ያላነሱ አመራሮች ቡድኑን መቀላቀላቸውን ምንጮቻችን ጠቅሰዋል። አመራሮቹ ቡድኑን የተቀላቀሉት ሚሊሻዎችንና የፖሊስ አባላትን በማስከተል እንደሆነም ተነግሯል። ሀፍቱ የቡድኑ አዛዥ ናቸው ከሚባሉት ብርጋዴር ጀነራል ገብረ እግዚአብሔር በየነ ጋር በአካል እንደተገናኙም ምንጮች ተናግረዋል። ወደ ከፍተኛ የትምህርት ተቋማት ለሚገቡ ተማሪዎች የግብር ከፋይ መለያ ቁጥር እየተሰጠ መሆኑ ተገለጸ። በ2018 የትምህርት ዘመን ወደ መንግስት ከፍተኛ የትምህርት ተቋማት ለሚገቡ ተማሪዎች የግብር መክፈያ መለያ ቁጥር TIN number በሁሉም ቅርንጫፎች እየተሰጠ መሆኑን የገቢዎች ሚኒስቴር አስታውቋል። በሚኒስቴሩ የታክስ ከፋዮች ምዝገባና አገልግሎት ዳይሬክተር አቶ ደረጀ ፋና የከፍተኛ ትምህርት ወጪ መጋራትን በተመለከተ ተማሪዎች ትምህርታቸውን ሲጨርሱ ክፍያ የመክፈል በሕግ የተቀመጠ ኃላፊነት እንዳለባቸው ገልጸዋል። ይህን የወጪ መጋራት ክፍያን ለመሰብሰብ እንዲያመች በአዋጁ መሰረት ለገቢዎች ሚኒስቴር በተሰጠው ኃላፊነት በግብር ከፋይ መለያ ቁጥር ተግባራዊ እንደሚደረግ ተናግረዋል። አሰራሩ አዲስ አበባን ጨምሮ በክልል ከተሞች ተግባራዊ እየተደረገ መሆኑን አንስተው የግብር ከፋይ መለያ ቁጥርን የፌዴራል ዋና ኦዲተር ተቋማት ወይም ቀጣሪዎችና ባለድርሻ አካላት የወጪ መጋራትን ከመሰብሰብ አንጻር የተሰራ ስራ ክፍተት ያለበት ሆኖ በመገኘቱ ያለውን አሰራር ለማሻሻል ያለመ መሆኑም ተጠቅሷል። ተማሪዎች የወጪ መጋራት ክፍያቸውን በግብር ከፋይ መለያ ቁጥር በቀላሉ መፈጸም እንዲችሉ ለማድረግ ያለመ መሆኑንም ገልጸዋል። በዚህም መሰረት የመንግስት ከፍተኛ የትምህርት ተቋማት አዲስና ነባር ተማሪዎች በሙሉ የፋይዳ ቁጥር በመያዝ በሁሉም የገቢዎች ቢሮ ቅርንጫፎች በመገኘት የግብር ከፋይ መለያ ቁጥር በመውሰድ ላይ እንደሚገኙ ተናግረዋል። ዳይሬክተሩ አክለውም በቀጣይ ከሌሎች ተቋማት ጋር በሚኖር ቅንጅታዊ አሰራር ደግሞ ተማሪዎች ባሉባቸው ዩኒቨርሲቲዎች የግብር ከፋይ መለያ ቁጥርን እንዲያገኙ የሚደረግበትን አሰራር ለማመቻቸት እየተሰራ እንደሆነም አስታውቀዋል። የግብፅ ፈርዖን አምባር ከፍተኛ ጥበቃ ከሚደረግለት ካይሮ ሙዚየም ተሰረቀ። የግብፅ ፈርዖን አምባር ከካይሮ ሙዚየም መሰረቁን የአገሪቱ ባለሥልጣናት አስታውቀዋል። የግብፅ የሀገር ውስጥ ጉዳይ ሚኒስቴር እንደገለጸው ከካይሮ የግብፅ ሙዚየም የጠፋው የ3000 ዓመት ታሪክ ያለው የወርቅ አምባር ከ1000 ዓመት በፊት ግብፅን የገዛው የፈርዖን አምነን ኦፔ አምባር ሲሆን ከፍተኛ ጥበቃ ከሚደረግለት ካይሮ ሙዚየም ውስጥ ከሚገኝ የቅርስ ማደሻ ክፍል በአንዲት የቅርስ አዳሽ መሰረቁን ይፋ አድርገዋል። ሚኒስቴሩ እንደገለጸው ከስርቆቱ ጋር ተያያዥነት ያላቸው አራቱ ግለሰቦች በቁጥጥር ስር ውለው በተደረገ ማጣራት ስርቆቱን የፈጸመችው የቅርስ እድሳት ባለሙያ ለብር ጌጣጌጥ ሰሪ በ3735 ዶላር መሸጧንና አምባሩን የገዛው የብር ጌጣጌጥ አዘጋጅ ደግሞ በ4025 ዶላር ወርቅ ለሚያቀልጡ አሳልፎ መሸጡን በምርመራ መታወቁንና ገንዘቡም መያዙን ገልጸዋል። የግብፅ ቱሪዝምና ቅርስ ሚኒስቴር የወርቅ አምባሩ ከሙዚየሙ ማደሻ ላብራቶሪ መጥፋቱን ተከትሎ ወዲያውኑ ለፖሊስ በማሳወቅ አምባሩ ከሀገር ውስጥ እንዳይወጣ በሁሉም የግብፅ ኤርፖርቶች፣ ወደቦችና ከሀገር የመውጫ መንገዶች ምስሉ ተበትኖ ፍተሻና ፍለጋ እየተደረገ ነው ብለዋል። በካይሮ የሚገኘው የግብፅ ሙዚየም በመካከለኛው ምስራቅ እጅግ ጥንታዊ የአርኪኦሎጂ ሙዚየም ሲሆን ከ170 ሺህ በላይ ቅርሶችን የያዘ መሆኑን ቢቢሲ ዘግቧል። ዶናልድ ትራምፕ አሜሪካ ከዓመታት በፊት ለቃው ወደ ወጣችው አፍጋኒስታን ልትመለስ መሆኑን ገለጹ። ከዓመታት በፊት የአሜሪካ ጦር ለቆ ወደ ወጣበት አፍጋኒስታን ዳግም ሊመለስ መሆኑን ፕሬዝዳንት ዶናልድ ትራምፕ በሰበር መረጃ ገልጸዋል። የጦር መሰረቱ አሜሪካ ካሏት የአየር ጦር ማዘዣ ማዕከላት ትልቁ መሆኑን የገለጹት ዶናልድ ትራምፕ የሀገሪቱ ጦር ከዓመታት በፊት ማዕከሉን ለቆ የወጣበት መንገድ አግባብነት እንዳልነበረው በቁጭት ተናግረዋል። የአየር ማዘዣ ማዕከሉ ለአሜሪካ እጅግ አስፈላጊ ነው ያሉት ዶናልድ ትራምፕ ጦሩ ወደ ማዘዣው እንዲመለስ ለማድረግ ስራዎች እየተሰሩ እንደሆነም ገልጸዋል። ፕሬዚዳንቱ ሀገራቸው መቼና እንዴት እንደምትመለስ ዝርዝር ጉዳዮችን ከመግለጽ ቢታቀቡም የቀድሞ ጦር ማዘዣ ጣቢያ ቻይና የኒውክለር ጦር ከምታመርትበት ቦታ በቅርብ ርቀት ላይ የሚገኝ መሆኑን አንስተዋል። አሜሪካ ማዕከሉን ከ20 ዓመታት ቆይታ በኋላ እንደ አውሮፓውያን አቆጣጠር በ2021 ከታሊባን ጋር ባደረገችው ስምምነት ለቃ መውጣቷ ይታወሳል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።